በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም ያላችሁ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይህ መጥቅ ሚዲያ ነው። መጥቅ ሚዲያ በተለይ ቆየት ያሉ በዘመነ ካሴት የነበሩ ዝማሬዎችን ወደ ዲጂታል በመቀየር ለዚህኛው ትውልድ በማድረስ ላይ የሚተጋ ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ አገልግሎታችን በየሰዓቱ በየጊዜው እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ደግሞ ቪዲዮውን ስትጀምሩት like አድርጋችሁ ብትጀምሩት እኛን ያበረታናል፣ ያጠነክረናል። እንግዲህ ቤተክርስቲያናችን ጥር 21ን አስተርእዮ ማርያም ብላ ታከብራለች። ለምንድን ነው የምታከብረው? ምንድን ነው በዚህ ዕለት የተከናወነው የሚለውን አጠር አድርገን እናቀርብላችኋለን። አስተማሪ እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። በነገሮች ሁሉ እሱ እንዲያስተምረን የእግዚአብሔር ቸርነቱ፣ የእመቤታችን አማላጅነት፣ የቅዱሳን ረዳትነት ከሁላችንም ጋር ይሁን። አስተርእዮ ስንል እንግዲህ አስተርእዮ ማለት ቃሉ የግዕዝ ነው። አስተራየ ከሚለው የግዕዝ ግስ የተገኘ ሲሆን ታየ፣ ተገለጠ ከሚለው ግስ የተገኘ ነው። እንግዲህ በቤተክርስቲያናችን አሰያየም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ልደት ጀምሮ የጥር ወር መጨረሻ ድረስ አስተርእዮ ትለዋለች። ምክንያቱም ከሦስቱ አካል አንዱ ወልደ እግዚአብሔር አዳምን ከነልጆቹ ለማዳን ሰው ሆኖ የተገለጠበት በመሆኑ ነው። ታዲያ ጥር 21ም በዚህ በዘመን አስተርእዮው መካከል የሚከበር በመሆኑ አስተርእዮ ማርያም እንለዋለን ማለት ነው። ቤተክርስቲያን አስተርእዮ ማርያም ብላም ትሰይማለች። እንግዲህ ጥር 21 ምንድን ነው የተከናወነው ብለን ስንጠይቅ ድንቅ የሆነ ነገር ከአይምሮ በላይ ቢሆንም ነገር ግን ለሰው ሁሉ የተሰጠ ለሁሉም የሚፈጸም በመሆኑ እመቤታችንም ሰው እንደመሆኗ የሞትን ጽዋ መጎንጨት ስለነበረባት እመቤታችን ያረፈችበት ዕለት ነው። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አስተባብራ የያዘች ወላዲት አምላክ ምንም እንኳ የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ለስም አጠራሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሶሎሞን በመኃልየ መኃልይ በምዕራፍ 2 ቁጥር 10 ላይ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነሽ ወደ እኔ ነይ ብሎ እንደ ተናገረው እመቤታችንም እረፍቷ ግድ ሆነ። ቅዱስ ዳዊትም የእግዚአብሔር ማኅፀን ከተማ አድርጎ እግዚአብሔር ማኅፀን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተነገረው የተደረገው ነገር እጹብ ድንቅ ነው እንዳለ በመዝሙር 86 ቁጥር 3 ላይ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድም ሞቷ የሚያስደንቅ መሆኑን ሲናገር ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ነበር የገለጸው። እንግዲህ የእመቤታችን የቅድስት ድንግል ማርያም ሞትና ትንሣኤ በነገረ አበው እንደሚያስረዱት እረፍቷ በጥር 21 እሁድ እንደሆነ አባቶቻችን በጾመ ፍልሰታ ውዳሴ ማርያምንና ቅዳሴ ማርያምን ሲተረጉሙ የእረፍቷን ነገር እንዲህ ብለው ነበር አስፍተው አምልተው አስፍተው የሚናገሩት። የእረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 ቀን በዕለተ እሁድ ጌታ እልፍ አላፋት መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት።
የዛን ጊዜ ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜህ በድንግልና ወልጄህ እሞታለሁን አለችው። ጌታችንም በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለነዚህ ቤዛ ይሆንላቸዋል ቢላት እኒህን ከባርክልኝማ ይሁን አለችው። ቅድስት ሥጋዋን ከቅድስት ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ሥጋዋን በክብር አሳርፉ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴሰማኒ ይዘው ሲሄዱ አይሁድ ቀድመው ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደል? በእሳት እናቃጥላት ብለው ተነሱ። በዚህ መካከል ታፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጠው። እጆቹ በአጎበሩ ተንጠልጥለው ቀሩ። ከመቅስፈት በድያለሁ ማሪኝ አምላክ እናት ብሎ ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ቅዱስ ዮሐንስን እንደምን ሆነች አሉት ሐዋርያት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ሱባኤ ያዙ፣ ጾም ጀመሩ። ሁለት ሱባኤ ሲፈጸም ዕለተ እሑድ አምጥቶ ሰጣቸው። ከዛ በኋላ ቀብረዋታል። በሦስተኛው ቀን ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም። በዚህ ሰዓትም ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ብሎ ከነበረበት ከደመናው ላይ ከሐዘኑ የተነሳ ሊወድቅ ወደደ ይላል ታሪኩ። እመቤታችንም አይዞህ አትዘን፣ እኒያ ትንሣኤን እርገቴን አላዩም፣ አንተን ያየኸው ባልንጀሮች እንኳ አላዩም አለችው። አንተ ግን አይተሃል። እንዲያውም ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ ደግሞ መቃብር ተዉ፣ ይህ ነገር እውነት አይመስልም አላቸው። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ የቀበሩበትን ቦታ የተቀበረችበትን ቦታ ሊያሳየው ወደ መቃብሩ ይዞት ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቅዱስ ቶማስ አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። ለምልክቱም የያዘውን ሰበን ሰጣቸው። ሁሉም ለበረከት ተከፋፈሉት። በዓመቱ ሐዋርያት ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን ሁለት ሱባኤ ከጨረሱ በኋላ እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ካህን አድርጎ ቅዱስ እስጢፋኖስን ደግሞ ዲያቆን አድርጎ ሰራይ በዚያው ላይ ቀድሶ አቅርቧቸዋል። ቤተ ክርስቲያንም ይህንን መታሰቢያ አድርጋ በየዓመቱ ታከብራለች። ጥር 21 ቀን የምናከብረው እመቤታችን የአምላክ እናት ብትሆንም ሰው ስለሆነች እረፍቷ ግድ ስለሆነ እመቤታችን ያረፈችበት ዕለት ነው። ትልቅ በዓል ነው። ይህንን እያወቅን ተረድተን ልናከብር ይገባል። እመቤታችንም እስካሁን ባካፈልኳችሁ ቃል መሰረት ሐዋርያት በሱባኤ እንደገና ከዕፀ ገነት ስር አንስቶ ከሰጣቸው በኋላ ቀብሯት በሦስተኛው ቀን አረጋ። ቶማስ እንደገና በደመና ሲመጣ ተገናኝተው ሰበኑን ሰጥታው ለነሱ ሰጥቷቸው እርገቷን ትንሣኤዋን ለማየት ደግሞ እንደገና ሱባኤ ገብተው ነሐሴ 16 ቀን ሁሉንም ነጥቆ ገነት ወስዶ እዛ ስጋው ደሙን አቀብሏቸው ተመልሷል። ስለዚህ ትልቅ በዓል ነው። ይህንን ታሪኩን አውቀን የተከወነውን ነገር ተረድተን ማክበር ይገባናል። እመቤታችን በአማላጅነቷ በረዴቷ አትለየን። ይህንን ታሪክ ለብዙዎች ማድረስ የሁላችንም የክርስቲያኖች ግዴታ ነው። ስለዚህ ለሌሎች እንዲደርስ እያጋራችሁ እናንተም በዚህ ልክ እየተረዳችሁ በዓሉን እንድናከብር ያስፈልጋል። የቅዱሳን አምላክ እግዚአብሔር ከቁጥር ሳያጎል ለዚህች ዕለት አድርሶን የእመቤታችንን ዕረፍት እንድናከብር ከበዓሉ በረከት እንድናገኝ የፈቀደልን ክብርና ምስጋና ለእርሱ ይሁን። እመቤታችን የመዳናችን ምክንያት ነች። እመቤታችን የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን። ዓለም ያለ ወላዲት አምላክ አይድንም። ጌታችን ከእርሷ ሰው ባይሆን ኖሮ ምን ይውጠን ነበር? ስለዚህ ጥር 21 የእመቤታችንን ዕረፍት የምናከብርበት ነው ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። በሰማነው ቃል 30፣ 60 አልያም 100 ያማረ ፍሬ አፍርተን መንግስቱንና ጽድቁን እንድንወርስ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።